ለምሳሌ ስለ ህግ ጉዳይ ልነግራችሁ ነው። እዚህ University of Calgary law department legal assistant አካባቢ መጥቼ ነው የመጣሁትም። አንዱን ጓደኛዬን፣ አንዱ ደንበኛዬን ላግዘው ነው። ግን ዋና ነገር ምንድን ነው? አንዳንድ ጊዜ ክስ ያጋጥማቸዋል ሳትጠብቁ እና ክስ ያስደነግጣል። የተለያየ አይነት ክስ ይኖራል እና ደረጃ አለው ማለት ነው። አንዳንድ በጣም ከባድ ክስ ካለ፣ በተለይ ደግሞ የሚያሳስር ነገር ከሆነ፣ jail የሚያስገባ ነገር ከሆነ እና እንደዚሁም ደግሞ refugee case ኦች እና ሌሎችም አንዳንድ family case ኦችም ከሆነ low income ላላቸው Legal Aid የሚባለው Legal Aid Alberta ወይም Legal Aid Ontario cover ያደርጋል። ስለዚህ ያ በዛ cover ይደረጋል ማለት ነው። መንግስት ራሱ ጠበቃ ያቆማል ማለት ነው። ይሄ በብዙ ዓለም ላይ ያለ ነገር ነው። ግን income ከፍ ያለ income ካላችሁ ግን ራሳችሁ በጣም ብዙ የሚያስከፍሉ lawyer ኦች ነው የምትከፍሉት ማለት ነው፣ የሚከፍለው ማለት ነው። ለምሳሌ አነስተኛ lawyer ኦች የሚያስከፍሉት አዲስ lawyer ኦች ከሆኑ 200 ዶላር ነው። በጣም experience የሆኑ በሰዓት እስከ 500 ዶላር ያስከፍላሉ። ውድ ነው። ግን ጥሩ lawyer ካገኛችሁ ማንኛውም case ሊያሸንፍ ወይም ቀላል ሊያደርግ ይችላል። እና ወደ ሶስት አይነት step ኦች አሉ። አንዱ step ምንድን ነው? ጥፋተኛ ነኝ ማለት፣ አንዱ ደግሞ ከዛ ደግሞ አነስ ያለ ቅጣት ማግኘት እና ሁለት አይነት ክሶች አሉ። Summary የሚባሉ አሉ፣ የማያሳስሩ ወይም ቀለል ያሉ። ከዛ ደግሞ indictable የሚባሉ አሉ። እነዛ ደግሞ ወንጀሎች እስር ቤት ሊያስገቡ የሚችሉ ናቸው እና እንግዲህ ጠበቆች fight ያደርጋሉ ማለት ነው። ከዛ ደግሞ አነስ ያሉ ጉዳዮች ደግሞ ከሆኑ አንዳንድ ጊዜ student legal assistant እዚህ አልበርታ ያግዛሉ። Low income ካለ student legal assistant አነስ ያሉ case ኦችን ሊያግዙ ይችላሉ። ብዙ አይነት case ኦች አሉ። Civil case አለ። እንደዚሁ ደግሞ family case ኦች አሉ። Bylaw ወይም regulatory case የሚባል አለ። እንደዚሁ ደግሞ ሌሎች criminal የተለያዩ case ኦች አሉ። በጣም ከበድ ያለ ደግሞ case አለ። ለምሳሌ አሁን sexual assault ለምሳሌ በጣም ከባድ ነው። እስከ 14 ዓመት ሊያሳስር ይችላል እና እንደዚህ እያለ ይሄዳል ማለት ነው። እና እነዚህ ነገሮች ሲያጋጥማችሁ ምንድነው የምታደርጉት? እንግዲህ legal advice መጠየቅ ትችላላችሁ። እና ይህንን በተመለከተ ነው ዛሬ ልነግራችሁ የምፈልገው። አንዳንድ ደግሞ family ላይ በመጣላት የሚያጋጥም ነገር አለ። አንድ ጊዜ ሰው ይታሰራል። ከዛ ከወጣ በኋላ ግን ፍርድ ቤት ስላለ፣ duty counsel አለ፣ legal aid አለ። እንደዛ እያለ ነገሩ ሊቀል ይችላል። እና ለእነዚህ ጉዳዮችን እንግዲህ ጠበቃን ማማከር ያስፈልጋል። አመሰግናለሁ።